ፕሬዚዳንት ጆ ባይደን በቢሮአቸው በቆዩባቸው ዓመታት በአየር ንብረት ለውጥ ዙሪያ ያላቸውን አቋም ግልጽ አድርገዋል።
My administration, the United States, has treated this crisis.
ዩናይትድ ስቴትስ ይህን ቀውስ ቢሮ ከያዝንበት ጊዜ ጀምሮ በእኔ አስተዳደር ለእኛ ብቻ ሳይሆን ለመላው የሰው ልጅ ስጋት አድርጋ ይዛዋለች።
ባይደን የፀሐይና የንፋስ ኃይል አማራጮችን አስፋፍተዋል። በተጨማሪም በፌዴራል መሬቶች ላይ የዘይትና የጋዝ ልማቶች ላይም ገደብ አስቀምጠዋል። ይሁን እንጂ የአካባቢ ጥበቃ ቀስቃሾች ተጨማሪ ይፈልጋሉ። ኮሊን ሪስ በዩናይትድ ስቴትስ የዘይት ለውጥ ዘመቻ ዳይሬክተር ናቸው።
Apart from just climate change, we have very rare birds and species across the American West.
ከአየር ንብረት ለውጥ በተጨማሪ በዚህ ቁፋሮ ከፍተኛ ተጽዕኖ ያደረባቸው በምዕራባዊ የአሜሪካ ክፍል በጣም ብርቅዬ ወፎችና ዝርያዎች አሉን። በቀላሉ የቅሪተ አካል ነዳጆችን ሳይቀንስ ንጹህ ኃይልን ማበልጸግ ብቻውን በቂ አይሆንም።
ሪስ ባይደን በመጪው ህዳር ድምፅ ከፈለጉ ተጨማሪ ለውጦችን ማድረግ አለባቸው ይላሉ።
It's critical that he take action to show that he's actually willing to confront fossil fuels because that
ከቅሪተ አካል ነዳጆች ጉዳይን ለመጋፈጥ ፈቃደኛ መሆኑን በማሳየት እርምጃ መውሰዱ በጣም አስፈላጊ ነው። ምክንያቱም ይህ በእውነቱ የአካባቢ ጥቃት ባለሙያዎችን የሚያነቃቃ ነው። በህዳር ወር በቸልታ ለምርጫ ከመውጣት ይልቅ እሱን ከመምረጥ እስከ ጓደኞቻቸውን በንቃት መመልመልና በሮችን ማንኳኳት የሚያደርሳቸውም ነው።
የቀድሞ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ ለመመለስ ፍጹም የተለየ አጀንዳ ነው ያላቸው።
We're going to drill, baby, drill right away. Drill, baby, drill.
ልንቦረቡረው ነው፣ ወዲያውኑ ነው የምንቦረቡረው ውዶች፣ መቦርቦር መቦርቦር።
የዩናይትድ ስቴትስ የበጀትና የፋይናንስ ኮሚቴ ዶናልድ ትራምፕ የዘይት አምራች ኩባንያዎች 1 ቢሊዮን ዶላር ለምርጫ ዘመቻቸው ከለገሱ የዩናይትድ ስቴትስ ፕሬዝዳንት ሆነው ሲመረጡ ሁሉንም የአካባቢ ጥበቃ ሕጎች ለመቀልበስ ቃል ገብተዋል የሚለውን ክስ በመመርመር ላይ ይገኛሉ። በእርግጠኝነት ግን የዘይትና የነዳጁ ዘርፍ በትራምፕ አስተዳደር አድጎ የነበረ መሆኑ ግልጽ ነው ይላሉ የገባሬ ሰናዩ የምዕራብ ኃይል ትብብር ፕሬዝዳንት ኬትሊን ስግማ።
President Trump championed domestic oil and natural gas and tried to make the United States
ፕሬዝደንት ትራምፕ የሀገር ውስጥ ዘይትና የተፈጥሮ ጋዝን በመደገፍ ዩናይትድ ስቴትስን የኃይል ልዕለ ኃይል በማድረግ ተሳክቶላቸዋል። እናም እዛ ደረጃ ላይ ደርሰናል።
ምንም እንኳን የኃይል ኢንዱስትሪው በባይደን ላይ ሂስ ቢያቀርብም ዋይት ሀውስ አሸንፈው ከገቡት ከማናቸውም ጋር እንደሚሰራ ሲግማ ይናገራሉ።
We would hope that the Biden administration would, if reelected,
የባይደን አስተዳደር እንደገና ከተመረጠ በቅድሚያ የሚቻለውን ያህል ቁጥጥር ሊያደርግ እናም ምናልባት በሁለተኛ ዙር ደግሞ ወደ ኋላ ይል ይሆናል ብለን ተስፋ አድርገን ነበር። በትራምፕ አስተዳደር ከእነዚህ መካከል አንዳንዶቹ ይቀለበሳሉ ብለን ተስፋ አድርገናል።
ተንታኞች የምርጫው ውጤት ዩናይትድ ስቴትስ በአየር ንብረት ለውጥ መሪነቷ ላይ ተጽዕኖ የሚያሳድር በመሆኑ ሀገራዊና ዓለም አቀፍ ተጽዕኖ እንደሚኖረው ይጠብቃሉ። ለቬሮኒካ ባልደራስ ኢግሌሲያስ ዘገባ ኤደን ገረመው ከዋሽንግተን ዲሲ።